እንግዲህ ክቡራትና ክቡራን ውድ የዶክተር ዘይኔ ቲዩብ የዘዋ ሰይድ አባሎቻችን፣ ከወንድማችን መሐመድ ጋር ከወልዲያ ወደ ውጫሌ እንግዲህ ጉዞ አድርጎ እዛ ቦታ ላይ ደርሷል ማለት ነው። እና ከዛ በኋላ እንግዲህ እዛ ከደረሰ በኋላ ደግሞ እንደምታውቁት መስጂድ የሚያድርበት በጫካ ርቀት አመላክተውታል። መሽቶ ስለሆነ የደረሰው ግን አንድ ነገር ብለውታል። እሱም ያሉት ምንድን ነው? ይቅርታ፣ አሁን ላይ የሚያሳድር መስጂድ ቢሆንም ነገር ግን እዛ መድረስ አትችልም፣ ጅብ ሊያግድህ ይችላል ተብሎ ነበር። አይ ያም እዚህም ቁጭ ብሎ ጅብ ነው የሚበላው፣ እዛም ያው ነው። ስለዚህ የተሻለውን ተንቀሳቅሶ መሞከር ይሻላል ብሎ ጉዞውን ቀጥሏል ማለት ነው። እና ፊት ለፊት ላይ እንግዲህ ከሌሊቱ ተረኛ ጅብ ጋር ፊት ለፊት ላይ ተጋፍጠሃል ማለት ነው። እንግዲህ ደንግጬ ነበር እኔ ራሱ ስላልነገርከኝ ይህን ታሪክ ማለት ነው። እና ይሄ ልጅ ተበልቶ ይሆን እያልኩ ነበር ሳስበው እኔ ጋር ነው ያለው። ስለዚህ እንዳልተበላ፣ መበላትና መነከስ የሚለያያል፣ ማስደንገጥ የሚለያያል። እና ምን ተፈጠረ አያጅቦ ጋር እንግዲህ በሰዓቱ?
ወላሂ በዛ ሰዓት የሚገርም ነገር ልክ ሰዎቹ እንደነገሩኝ ከላይ ብዙ ነው እየተንጋጋ አፈር እያቦለለ የመጣው ድንጋዩ ኩኩኩኩኩኩ ይላል። ልክ ሰዎቹ የነገሩኝ ነገር በቃ እንትና ላይ ወደዚህ እንዳትጠጋ መጥፎ ይሄ ምንድን ነው የሚባለው? ይሄ ቀን ጠፋ ምንድን ነው የሚባለው ሾህ አለ።
አላህ ከሪም።
በዚህኛው ደግሞ የሆነ ወንዝ ነገር ነው ያለ አማራጭ ወደ ሾህ መጠጋት ነው።
ከጅብም ወደ ሾሁ መረጥክ። እንግዲህ ሁሉም ችግር ነው። ከችግሩ የተሻለውን ችግር ትመርጣለህ። ችግርም ይመረጥበታል።
ተጠጋሁ፣ ወደ ውስጥ ገባ። ከሾህም ወደ ውስጥ ስገባ አሁን ድረስ ለምጧል። እዚህ ወገቤ ላይ የቀደደኝ ማለት ነው።
አላየህም?
አይቶኛል፣ ግን ሀጃው ሌላ ነው እሱ ወይም ደግሞ አላህ እንትን አላለውም። ያው ተው ተብሎ ነው የሚሆነው። ብቻ እኔ ፊት ላይ ብዙ እንደዚህ ገጠሙ፣ እንደዚህ ተቧለለ፣ ምን አለ ምን አለ ብዙ ነገር አድርገ።
አንተ ትርኢት ያለ ቆመ።
ምን አደርጋለሁ? ብደነግጥም ብዙ ናቸው። ከዛ እየጮኸ ምን እያለ ወርዶ ሄደ፣ ወደ ከተማው ገባ። ከዛ ጉዞ ጀመርኩኝ። እኔ ጉዞ ስጀምር ሌላ ከነዛ ተነጥሎ የቀረ ነበረ ላይ።
ላኢላሀ ኢለላህ፣ ብቻውን።
በቃ አልቋል ብዬ እኔ already በቃ እየተጓዝኩ እያለሁኝ እሱም ሲሮጥ እኔም ስሮጥ ተገናኘን።
ላኢላሀ ኢለላህ።
ደነገጥኩ።
አጂብ።
አሁንም ወደ ሾህ ተጠጋሁ። ተመልሶ ተመልሶ ወደ ላይ ወጣ እሱ።
እለፍ፣ ተራው ያንተው ነው። Okay፣ ተመለሰ እሱ።
ተመለሰ እሱ።
ብቸኛ ስለሆነም ይፈራል።
ተመለሰ። ልክ እኔ እሄዳለሁ፣ እሱ ከፊት ይሄዳል፣ እኔ እከተላለሁ። ከዛ ምን ላድርግ? ማን ልጠይቅ?
መስጂዱን ራሱ።
መንታ መንገድ አገኘሁኝ። አዎ፣ መንታ መንገድ አገኘሁ። በየትኛው አቅጣጫ እንደሚሄድ አላውቀውም። ጅቡ አንደኛው መንገድ ይዞ ሲሄድ እኔ ይሄኛውን ያዝኩኝ። በግራ መስመር ሄደ እሱ፣ እኔ በቀኝ በኩል ሄድኩኝ። እሱን ለመገላገል ነው ሀሳቤ። ወደ ቀኝ ቀጥታ ሲሄድ የሆነ እንደዚህ ባላ ነገር ታውቃለህ፣ የገጠር መስጊድ ነገር አለ እኮ።
መግቢያዋ ላይ በሯ እንደሷ ነገር ናት።
V ነገር አለች። አየሁኝ በርቀት በጨለማ V ነገር ይታያል። ከውስጥ እንትን ነገር ኩራዝ ነገር ሻማ ምናምን ነገር እየበራ አየሁኝ። ከዛ እስኪ እዚህ ግቢ ልጠይቅ ምናምን አልኩኝና ገባሁኝ። ማነህ አሉኝ። አንድ የሆኑ ሰውዬ እንግዳ ነኝ አልኳቸው። ከየት መተህ ነው ምናምን ምናምን አሉና መታወቂያ ተቀበሉኝ። መታወቂያ ተቀብለው አስገቡኝ። ገባሁ።
በዛ ሰዓት ራሱ ማሳደር በጣም የማያውቀውን ሰው የደጉ ሰዓት ነው ባጭሩ።
ኢሻ አዛን ሊሆን ነው የገባሁት። መታወቂያ ተቀበሉኝ። መታወቂያዬን አሳየሁኝ። መታወቂያ እነሱ ጋር ሆነ፣ አስገቡኝ። ከዛ ኡስታዙ የዛ መስጊድ ሼክ ማለት ነው መጡ። የሆነ መስተንግዶ ምናምን ነገር ይዘው ምግብ ይዘው መጡ።
አጂብ።
ቁጭ አሉና ከኔ ጋር ከየት ነው የመጣኸው ምናምን ሲሉኝ ምኑን ላውቃቸው፣ ከየት ነው ቤተሰብህ ምናምን እንዴት ብዬ ላውቃቸው፣ ምን ከየት ተነስቼ ብዙ ነው ያሳለፍኩት፣ ብዙ መከራ አለ። ያው ሁሉ መናገር አልችልም እኔ። ስለዚህ ያለኝ አማራጭ ምንድን ነው? ከወልዲያ የመጣሁት አልኳቸው። ወልዲያ የመናህ ልጅ አሉኝ። እንግዲህ ሌላ አይ እኔ እንኳን እንደዚህ እንደዚህ ነኝ፣ ከዚህ ችግረኛ ነኝ፣ እንደዚህ እንደዚህ ብዬ አላህ ይርዳህ አሉኝ።
አሚን። አጂብ።
ከዛ በኋላ እዛ አደርኩኝ። ልክ ሱብሂ እንደሰገድን ወጣሁ።
አሁንም ጉዞ ቀጠለ። ምክንያቱም ደሴ ነው አላማ።
መታወቂያን ተቀበልኳቸው። የኔ ልጅ አብሽር አይዞህ፣ አላህ ከአንተ ጋር ይሁን፣ ግን በእግርህ አትጓዝ፣ መኪና ጠይቅ ይረዱሃል ምናምን አለኝ። ከዛ ጀመርኩኝ እየሄድኩ ያለሁ እንትና ወደ ጃሪ የሚባል ቦታ፣ ጃሪ ታውቀዋለህ?
ጃሪን አላውቀውም።
ጃሪ ጨፌን አልፈህ
ጨፌን አውቃታለሁ።
ጃሪ የሚባል
የዛኔ ተቃውሞ በነበረበት ሰዓት እዛ ድረስ የሄድንበት አስታውሳለሁ።
ጨፌን አልፈህ ጃሪ ይባላል። ጃሪ እንደደረስኩኝ ወደ ሀይቅ ልደርስ አካባቢ ነው ጃሪ ማለት። ጃሪ እንደደረስኩኝ የሆኑ እንትኖች የመንገድ የሚጠርጉ ምናምን የለም አውራ ጎዳና፣ እነሱን አግኝቼ ስጠይቃቸው ትራክተር ነው መንገድ የሚጠርገው። ትንሽ መንገድ ልሸኝ ያግዛል፣ ግን ሩቅ ቦታ አልሸኝ አልሄድም አለኝ።
አለ?
ችግር የለውም አልኩት።
እንደው እረፍት ቁጭ ማለቱም ቀላል አይደለም።
በቃ እኔ የምፈልገው እሱ ነው። ከዛ አሁንም ያ ፎጣ አለ፣ ያ ፎጣ አይለየኝም። ከዛ በዛ ሸኘኝ። ልክ ወደ ሀይቅ አስጠጋኝ። አልሐምዱሊላህ ረብል ዓለሚን ብዬ ልክ ሀይቅ ነለፍ እንዳልኩኝ አንድ የሆነ ወጣት እርሻ እያረሰ አገኘሁት። ወንድም እንዴት አደርክ አልኩት። እርሻውን አቋርጦ ሁን ብሎ መጥቶ እኔን አናገረኝ።
እዚህ ደግነት ደስ ይላል።
ምን ልርዳህ፣ መንገደኛ ትመስላለህ።
በዛ ብስቁልነት፣ በዛ ድካም፣ በዛ ፀሐይ እኮ ስራ አቋርጦ ሰውን ለመርዳት መምጣት ከባድ ነው።
ምን ልርዳህ፣ መንገደኛ ትመስላለህ፣ ችግረኛ ትመስላለህ ምናምን ብሎ ተረዳኝ። አይ መንገደኛ ነኝ እኔ ችግረኛ ነኝ እና የምበላው የምጠጣውም የለኝም። አሁን መንገደኛ ነኝ፣ የምችል ከሆነ እባክህ ምግብ ስጠኝ አልኩት። ችግር የለም ጠብቀኝ አለ። እቤት ሂዶ ወላሂ እናቱ ትሆን ሚስቱ አላውቅም፣ እንግዲህ ገብቶ እንጀራ በወጥ ይዞ ሊመጣ ከዛ በሮቹን አቁሞ እኔ ጋር ጥላ ስር ቁጭ ብሎ በደንብ አድርጎ አውርቶኝ አጫውቶኝ አብሽር ብዙ ችግር አልፎብኛል ምናምን ብሎ አጽናናኝ። ልክ የእሱ ምክር እንደ አዲስ ጉልበት ሆነኝ። እኔ ከምግቡ በላይ
ከሌላ ሰዎች በደንብ እንትን ያልክበት ከአንድ ገበሬ ብዙ ነገር ተምረህ ጥንካሬ
እኔ ብዙ ነገር አይቼ ነው ወደ ቤተሰብ ተመልሼ ለእርሻ የገባሁት። በቃ ብዙ ነገር አይቻለሁኝ። አሁን አንተን የሚረዳ ሰው የለም አለኝ። አንተ ብትጠይቅ ሌባ ነው የሚልህ አለኝ። ወንበዴ ነው ምናምን ነው። እውነቱን ነው። ሰርተህ አትበላም ይልሃል።
ሰው ግን አዎ፣ እኔ እዚህ ላይ መናገር የምፈልገው ነገር እንደው ቆም አድርግልኝና ማሜ፣ ሰርተህ አትበላም የሚለው ቋንቋ እኔ በጣም ይከብደኛል።
ከባድ ነው።
ማለት አንተ በምን አይነት ሀል እንዳለህ አቅም እኔ በተፈጥሮ ደግነት የማውራት ወይም የሆነ ነገር ማውራት ፈልጌ ሳይሆን ሰዎች እንዲይዙ ስለምፈልግ ብቻ አንድ ነገር ላውራ። ብዙ ሰዎች ካለኝ ማለት እኔ ቸር ነኝ ማለት አይደለም። ለማንኛውም ሰው የምሰጠውን ስጦታ ግብዳ መጥቶ ሆኖ ቢለምነኝ እሰጠዋለሁ። ምናልባት ግን አንድ ምስኪንና አንድ ግብዳ መጥተው ቢለምኑኝ ቅድሚያ መሰጠት ላለብኝ ነገር ልመርጥ እችላለሁ። ግን ሁለቱንም አልመልሳቸው። ሂደህ በተፈጥሮ ከተወለድኩ ጀምሬ እንግዲህ ልጅነትም ያጣላል፣ ግን ሰርተህ አትበላም የሚል ቋንቋ አልወድም። ምክንያቱም ሰውየው ውስጡ ላይ ምን እንደያዘ አታውቅም። እንበልና ሰውየው ኩላሊት በሽተኛ ነው እንበል፣ እንቅስቃሴ ሀረክ አትስራ ተብሎ ቢሆን የተለያዩ ጉዳዮች ምንም እንቅስቃሴ ማድረግ የማይፈቀድላቸው አይነት በሽታዎች አሉ። ከኦፕሬሽን ጀምሮ ከተለያዩ የበሽታ አይነት ደረጃዎች እንቅስቃሴ የሚጠላባቸው አይነት በሽታዎች አሉ እና በዚህ አይነት ሁኔታ ላይ ሆነ አንተ ስራ ማሰራበት ሁኔታ ያለህ የመጨረሻ አማራጭ የሆነ ነገር ማድረግ ነው እና ወይ ያንን ነገር አሁን አንተ ጉዞ ላይ ነህ፣ ለመስራት እኮ ነው እየሄድክ ያለው። ግን እስከዛ ድረስ ግን የሚያኖርህ ነገር ትፈልጋለህ። መለመን ግድ ነው ወይም መጠየቅ ግድ ነው። ደግሞ ሰው ብር ከሚጠይቅ የሚበላ ነው የጠየቅከው እና አንዳንድ ጊዜ ሰዎች ማለሰፍ ያው እንግዲህ የመብራት መቋረጥ ነው እና አንዳንድ ጊዜ ማለሰፍ ከመብራት መሄድ በኋላ በ light ነው እየተጠቀምን ያለ ነው። እንግዲህ ምንድን ነው ሰዎች አይረዱህም፣ እንደዚህ አይነት ነገር ይሉሃል እና አንተ እንደው ምግብ ነው የጠየቅከው። በዚህ አይነት ሁኔታ እንግዲህ የሰው ልጅ አሁን ሰርተህ አትበላም አንተ ቢልህ አንድ ሰው መጥቶ በአላህ አትረግመው፣ አንተ ባትረግመው ልብህ መሰበሩ ብቻ ለእሱ አይበቃውም?
እሱ ብቻ አይደለም፣ አንተንም መጥፎ ትምህርት ያስተምርሃል። ገብቶሃል? ዛሬ አንተ ችግር ላይ ሆነህ ሰርተህ አትበላም ወይ ብሎ አባሮሃል አይደለ? ነገ እኮ ቀን ይወጣል።
እውነት ነው።
አሁን እኔ አልሐምዱሊላህ ሁሉ ችግር አልፏል። አሁን ላይ ያለሁበት ብዙ ሰው አውቃለሁ አልሐምዱሊላህ። እንደምታውቀኝ እዛ ወልዲያ ላይ ደግሞ ከዛ ሁሉ ችግር በኋላ ብዙ እናት አባቶች ነበሩ። ብዙ ከወላጅም በላይ ማጀት ውስጥ ገብቼ ብዙ ነገሮችን ማድረግ የምችልበት ቦታ ብቆጥርልህ ከ10 በላይ ቆጥርልሃለሁ። ልክ እንደዚህ አይነት ነገር ይመጣል። ያ ነገር ሲመጣ ያንን ሰው ታገኘዋለህ እና በዚህ ነገር ትተዛዘባለህ። ያ ትዝብት እንዳይመጣ ማድረግ የለብህም። አንድ ሁለተኛ፣ አንተ ያልከው ነገር አለ። ያ ሰው ምን ችግር እንደገጠመ አይታወቅም። የጠየቅከው ምግብ ነው የጠየቅከው፣ ማጨሻ አይደለም፣ መቃሚያ አይደለም፣ ለሱስ አይደለም። የጠየቅከው ለምበላው ነው። አላያል ያን ልጅ ጠየቅኩት፣ እንደዛ አድርጎ አመጣልኝ። አልሐምዱሊላህ ቁጭ ብሎ አጫወተኝ፣ ምክር ሰጠኝ። ጥሩ ጥሩ ምክሮችን በቃ ለእኔ ገንቢ በቃ ኃይል እንዲሆን።
ሱብሓነክ፣ እውቀትን ከየት እንደምታገኝ አታውቅም። ከምንም በላይ ለዛ ነው ተሞክሮ ካለ ሰው ማግኘት።
ወላሂ ከዛ ያን ምግብ ከሰጠኝ በኋላ ካጫወተኝ በኋላ ውሃ መጣልኝ። ተረጋጋ፣ ቆይ ቀስ ብለህ ትደርሳለህ፣ ቅርብ ነው ምናምን አለኝ። እሺ አልኩት። በፌስታል ሂዶ ምግብ ሌላ ምግብ ይዞ ሊመጣ ልክ እንደሄድክ ይርብሃል እንደደረስክ ማንም የምታውቀው ሰው የለህም። በረንዳ ነው የሚጠብቅህ። እዛ በረንዳ ላይ ደግሞ ሳንቲም ላይኖርህ ይችላል። ሳንቲም የለህ ሆኖ ነው የጠየቀኝ አለኝ። እንደደረስክ ምግብ ትበላና ብርዱን ትችለዋለህ አለ። እውነቱን ነው። በፌስታል አመጣልኝ ምግብ። በጣም አመስግኝ፣ እንዳታመሰግነኝ ምንም አልፈልግም፣ ሂድ ዝም ብለህ
ሱብሓነክ።
ሸኘኝ። በዚህ በዚህ ብትሄድ መንገዱ ይቀርብሃል አለ። ያለኝ መንገድ ይዤ ሄድኩኝ። ከዛ በኋላ ሰው እየጠየቅኩ ሄድ ብሎኛል። ሰው እየጠየቅኩ ሄድኩኝ። ልክ ደሴ ባምቦ አካባቢ ደረስ። በሮቢት አድርገህ ሂድ ምናምን አሉ። ሰው ጠይቄ ማለት ነው። በሮቢት አቋርጬ ወደ እንትና ገባሁኝ፣ አራዳ ገባሁኝ። ልክ እንደ ለማኝ ማለት ነው። ፌስታሏን ይዣታለሁ። መሸ፣ ጨለመ። መቼም አላህ አንዳንድ ጊዜ እንትን ሲልህ ሲፈትንህ ከበረንዳ ወጥተህ ወደ በረንዳ፣ ከችግር ወጥተህ ወደ ችግር ነው ያልፍብሃል። ብዙ ጊዜ ሲያልፍ ጥሩ ነው። መሸ፣ ሲጨልም ነው ችግሩ። አሁን ቀን ችግር የለውም። ቀን የምትጨነቀው ስራ እንዴት ላግኝ ነው። ማታ ነው ችግሩ።
ሰው ለማረፍ ይፈልጋል። ቤቱ ሂዶ ሰርቶ ለማረፍ ይፈልጋል። ማረፊያ የሌለው ግን ሌሊቱ ነው የሚጨንቀው።
አጂብ ነው እኮ ወላሂ። ደሴ ላይ ሆኜ ወልዲያ አመሰገንኩኝ።
ሱብሃነላህ። ደግሞ የባሰ ነገር።
የባሰ አለ። ደሴ መስጊድ ትገባለህ፣ ሱብሂን ሰግደህ ያስወጡሃል።
ጠንከር ያለ ከተማ ላይ ሲሆን ጭራሽ አሁን አዲስ አበባ ላይ ልደር ብትል የሚያሳድርህ የለም። ምሳሌ ክፍለ ሀገር ላይ ቀለል ይላል።
የማይታሰብ ነገር ነው። ደሴ ገባሁ፣ ያ ልጅ የሰጠኝ ምግብ በላሁ፣ አደርኩኝ።
የተባረከ
በረንዳ ላይ። በረንዳው ደግሞ በጣም ችግር ነው። ከዛ ያቺ ፎጣ አለች። ያቺን ፎጣ ለብሼ ጫማዬን ተንተርሼ አደርኩኝ። ልክ ጫማዋን ሰርቀው ወሰዷት። ያቺ ንብረት ነው ወላሂ።
አጂብ ሱብሓነክ።
ያቺ ንብረት ነው ወሰዷት።
ሱብሓነላህ።
ምን አይነት ሀገር ነው አልኩኝ። በቃ ከዛ ጠዋት በባዶ እግሬ ጀመርኩ። እንግዲህ በባዶ እግሬ ዙረት። ከዛ የሆነች ሴትዮ ናቸው፣ ሙስሊም ሴትዮ ናቸው። የኔ ልጅ ምን ነው አሉ። ጫማዬን ሰርቀውኝ አልኳቸው። ና እንሂድ እስኪ አሉኝ። ይዘውኝ ሄዱ። ከዛ ወሰዱኝና ቤታቸው ሀሰን ና አሉት ልጃቸውን፣ ሀሰን የሚባል ልጅ ነው። ጫማ ካለ ትርፍ ጫማ ስጠው ለልጁ፣ ጫማ ወሰዱበት ምናምን አሉ። ከየት ነው የወሰዱብህ ምናምን ሲሉኝ ምን ልበል እኔ በረንዳ ላይ ወሰዱብኝ አልኳቸው። ለምን በረንዳ ላይ ይወስዱብሃል ምናምን ሲሉኝ በረንዳ ድሬ አልኳቸው። ደነገጡ። በቃ የኔ ልጅ ማታ ናተሉና እዚህ ጋር ትተኛለህ አሉ። የሆነች ፍራሽ ነገር አለች፣ እዚህ ትተኛለህ ማታ አሉ።
አጂብ ሱብሓነክ።
አመስግኜ ማታ ሄድኩኝ። ስዞር ስዞር ወልና እሳቸው ጋር ሄዳለሁ። እራት ላይ ነው በልቻለሁ እላለሁ።
አልበል አንዳንዴ ሳትበላ።
አልበላሁም በልቻለሁ እላለሁ። ለምንድን ነው? በቃ ሀያ ይዘኛል። ይሄ አስተዳደግ የሚባል ነገር አለ።
ጎንደሬ ደግሞ በዛው ልክ
ይደረደራል ይባላል። ሳይበላ በልቻለሁ ይላል። በልቻለሁ ብዬ አድራለሁ። ጠዋት እምቢ ብለው ተነስ ብለው ቁርስ ያበሉኛል። ልክ እንደዛ እያልኩኝ በቃ እንትን ያዘኝ። በኋላ በጣም ሀያ ያዘኝ። እሳቸው ሚስኪን ናቸው የሚላቸውም እሳቸው ላይ ሌላ ሸክም ሆንኩኝ። ከዛ ማዘር እንደዚህ እንደዚህ ነው ወደ ወልዲያ ሊሄድ ነው ምናምን አልኳቸው። ይቅና የኔ ልጅ ምናምን አሉና 5 ብር ሰጡኝ። ያላቸው 5 ብር ነበር። አላህ ያቆያቸው፣ በሀያት ካሉ አላህ ያቆያቸው። እዛ በኋላ ያችን 5 ብር ያዝኩኝና ወደ ከተማ ገባሁ። ከዛ አሁንም በድጋሚ ጉዞ
ወደ ወልዲያ፣ ወደ ወልዲያ።
ወደ ወልዲያ ጉዞ። ሌላ ምንም ገር ቦታ ያገኘው እዛ ነው። እኔ ያየሁት እዛ ነው ጥሩ ነገር፣ የተሻለ ነገር። ምክንያቱም ችግሩ እየበረታ ሄደ። መደብደብ አንዴ መታወኝ ደበደቡኝና የወደኩበትን አላውቀው። ጠዋት ስነሳ የሆነ እንትን ላይ ነው ያለሁት። 15 ቀን ነው 18 ቀን አካባቢ ቆየሁና ደሴ ተመልሼ ጉዞ ወደ ወልዲያ አደረኩኝ፣ የእግር ጉዞ። እዛ የእግር ጉዞ እንትና ደረስኩኝ፣ ሀይቅ እንደደረስኩ አንድ ሰው ተባበርሃለሁ መርሳ ድረስ አለኝ።
መኪና?
አዎ፣ መርሳ ድረስ ይዞኝ ሄደ። ከመርሳ ወልዲያ በእግሬ ሄድኩኝ። እንደዛ እያለ ችግሩ እየበረታ ምን ሲል ምን ሲል ምን ሲል ምን ሲል በቃ ለመድኩት። አሁን ረሃቡ ሰውነቴም እንትን አለ የሆነ አንድ ችግርን መቋቋም፣ ሁለተኛ ከሳ።
ችግርን መቋቋም።
ያ ላልቶ የነበረው ሰውነት በቅንጦት ያደገው ሰውነት፣ ቅንጦት ስለ ያው እንግዲህ
ያው በቤት እናትና አባት ጋር እናት ጋር መኖር።
እናት ጋር የነበረው ሰውነት አለቀና ሌላ ሰውነት አመጣ። በቃ ይሄ እከክ የወረሰው ይመስላል ሰውነቴ። ለምን ብርድ አለ። ይሄ ደርቁ ማለት ነው። ስንጥቅ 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 ብሏል። ይሄ እንዳለ ተሰነጣጠቀ። ይሄ ፊቴ ጋብሯል ምናምን ነገር ብቻ በጣም ትልቅ ሰው መሰልኩኝ። ከዛ ወዲያ ገባሁኝ። ያለኝ አማራጭ ምንድን ነው? ከዚህ በኋላ ራሴ ጋር ተማከርኩኝ። ከዚህ በኋላ ማንም ሰው ይናገረኝ እየገጠምኩ እበላለሁ። መኪና መጥቶ ቆመ ሲል መውጣት ጀመርኩኝ። ውረድ አውርድም ውረድ አውርድም መተናነቅ።
ከዚህ የበለጠ ችግር ሊገጥመኝ አይችልም።
ከዚህ በለጠ የለም አልኩኝ።
መተናነቅ ያዝኩኝ። ከዛ ቦክስ ገጥማለሁ። ተደማምተን ሁለታችሁም ትሰራላችሁ እንባላለን። ፈራጅ ሲመጣ ሁለታችሁም ትሰራላችሁ ይበቃችኋል ነው እየተባልን በዚህ መልክ ቀጠልኩኝ። ከዛ በኋላ እንደዛ እያልኩኝ ስል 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 ለመድኩት። አመታቶች ምናምን አለፉ። መስጂድ እመላለሳለሁ በብዛት። መስጂድ ስመላለስ ከድር መሐመድ።
ከድር መሐመድ።
ብረታ ብረት ይሰራል እሱ። ለምን እኔ ጋር አትሰራም አለኝ። ምን እንደምሰራው አንተ ጋር ስለው ጥበቃም እየሰራህ እኔ ጋር ሙያ ከፈለግ ትለምዳለህ አለኝ። ስንት ትከፍለኛለህ አልኩት። ለጥበቃ 50 ብር እከፍልሃለሁ አለኝ።
እሺ።
ለጥበቃ 50፣ no no፣ እሱን አይደለም ያገኘሁት፣ አሊ ነው እንጂ አፋሩ።
አሊ አፋሩ። Okay።
አፋሩን አገኘሁኝ። ማደሪያ የለህም አለኝ። አዎ አልኩት። እኔ ቤት ለምን አታድርም? በወር 30 ብር እከፍልሃለሁ አለኝ። ማደሪያ ይሆናል አለኝ።
በወር okay፣ ቤቱን ጥበቃም ሆኖ እንደዛው።
ማደሪያ ይሆናል፣ እኔም 30 ብር እሰጥሃለሁ አለኝ።
አጂብ።
እሺ አልኩት። ከዛ በኋላ እሱ ቤት አድራለሁ። ጠዋት በፈለኩ ሰዓት እገባለሁ፣ በፈለኩ ሰዓት እወጣለሁ። ከዛ በኋላ እንደዛ እያልኩኝ ወደ 6 ወር አለፈ። ከተማውንም እየለመድኩት መጣሁኝ። ሰውም አንዳንድ ሰዎች እየተዋወቅኩት መጣሁኝ። መስጂድም ብዙ ልጆች ማወቅ ጀመርኩኝ። ግን ባውቃቸውም
ችግርህን አውርተህ
Physically ነው። Physically እንተያያለን። መስጂድ መመላለስን ያውቃሉ። በነገራችን ላይ ከአንተ ቀጥሎ የማውቃቸው ሁለት ወንድማማቾች ሐሰን መሐመድ እና ሐሰን ሙዓዚን እና ከድር ሙዓዚን።
አጂብ። ከድር ሙዓዚን፣ ሐሰን ሙዓዚንም።
ከድር ሙዓዚን እና ሐሰን ሙዓዚን ናቸው። አይለያዩም ነበር፣ በአንድ ላይ የሚሄዱት።
ምርጥ ወንድማማቾች ናቸው። የመስጊድ ትልቅ ልጆች ናቸው። ማሻአላህ።
እነሱ ያውቁኛል። በቃ መስጂድ ቀረህ ይሉኛል። ቀርቼ ከሆነ ምነው ዛሬ በሰላም ነው ደህና አሰላሙ አለይኩም ይሉና ቀረህ ይሉኛል።
እኔ በቃ እርቄ ያለው ማለት ነው።
አንተ ያኔ ተዋወቅን፣ ከዛ ስታገኝ ሰላም አለይኩም ትለኛለህ።
ያለውንም አህዋል በደንብ አላውቅም።
አታውቅም፣ የምታውቀው ነገር የለም። ምክንያቱም እኔም አልተናገርኩም። ልክ በዛ መልኩ ከአሊ ወጣሁኝ። ከ6 ወር በኋላ ማለት ነው። ከድርጋ ገባሁኝ። ከድርጋ ብረታ ብረት ጀመርኩኝ።
ብረታ ብረት ሰራ።
ልክ የከድር እንትን አለኝ፣ ምን ደመወዝ የተሻለ አገኘሁ። ሌላ ስራ ተገኘ። የተገኘ ጆተኒ ቤት፣ ጆተኒ ቤት እኔ 100 ብር ከፍላለሁ፣ ማነው 70 ብር ከፍላለሁ አለኝ። አስብ፣ ከ30 ብር 50 ብር፣ ከ50 ብር ወደ 70 ብር።
70 ብር ጆተኒ ቤት ተሻለ።
እሺ። ከዛ ጆተኒ ቤት ገባሁኝ። ልክ በዚህ መልኩ ቀጠልኩ። ያ ጆተኒ ቤት ወደ 6 ወር ምናምን ሰራሁ። ከጆተኒ በኋላ ደግሞ የተሻለ 100 ብር አገኘሁኝ። የወር ደመወዝ ማለት ነው። 100 ብር አገኘሁኝ። ምንድነው ስራው? ጥበቃ ነው። እዛ ቦታ
Full time ነው እንደው ከዛ ብዙ ሰዓት ነው የምትቆየው ወይስ ትወጣለህ?
No፣ አዳሬ ነው።
አዳሬ
አድራለሁ። 10 ሰዓት እገባለሁ ወደ ስራ። እስከ 10 ሰዓት ድረስ እንደፈለግኩ ስዞር ውላለሁ። በዚህ መልኩ እያልኩኝ ህይወቱ አልተገፋም። አሁን ምንም እንትን የለም፣ አማራጭ የለም። ልክ በዛ መልኩ እያልኩኝ ደግሞ ኡስማን ኡስማን አልሐሚድ።
ኡስማን አልሐሚድ። የመስጊዱ እንቅስቃሴ በበጎ አድራጎት ላይ የሚንቀሳቀስ ወንድም ነው።
እሱ ተገናኘን።
ህንፃ መሳሪያ ነው።
ያው ያለው ነገር ሊጠይቅ የፈለገ ህይወቴ ምናምን ሊጠይቅ የፈለገ መናገር አልፈለግኩም። Even እስካሁን ድረስ ባለፈው እንስራ ብለኝ ነበር አንተ፣ ይህን ህይወት መናገር አልፈልግም ነበር። ህይወቴ ሊጠይቅ የፈለገ አይ ህይወቴ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ደህና ነኝ፣ ማስገባት ከፈለግ አስገባኝ አልኩት። እሺ አለ። ግባ፣ ችግር የለውም፣ ማንኛውም ሰው ተሸክሞ ነው የሚያገኘው፣ አንተም ተሸክሞ ነው ከካዝና ያውጥተህ አትወስድም ምናምን አለኝ። እሺ አልኩት። ጀመርኩኝ እሱ ጋር።
አሁንም ሸክም ነው እንጂ ሳትንከለከል እዛው ሀቤት እዛው ላይ የሚመጣውን ስራ ሳዞርም ነው እድሉ የተፈጠረው እንጂ ከሸክም የዘለለ አይደለም።
ከሸክም የዘለለ አይደለም። ሸክም ነው። አሁን ሰውነትም ጠነከረ፣ ሰውነት የጠነከረ የሸክሙን ስራ ልጆቹን ይሄ የሚያስፈራራውን ልጅ ምናምን ለመድኩት። ከዛ ከዳር እስከ ዳር አወቁኝ። እሱ ጋር መስራት ጀመርኩኝ። ከእሱ ጋር መስራት በጀመርኩኝ በ6 ወሩ ኮንትራክተሩ፣ ይሄ የኮንትራክተር ተላላኪዎች፣ ወዛደሩ፣ የቀን ሰራተኛው ሁሉም አወቀኝ። ከዛ በኋላ እኔም ታዛዥ ሆንኩኝ። በቃ ለሚያዙኝ ሁሉ እሺ ነው የምለው። በዛ አጋጣሚ ከዛ በፊት ግን ከእነሱ በፊት ግን የሰራው ስራ አለ። አሪው አካባቢ እንትን ሲታደል ነበር፣ ቦታ ሲሰጣቸው ነበር እና በዛ ሰዓት ነው ሱሌይማን ታውቀዋለህ? እንግዲህ ትራንስፖርቱ እሱ ጋር የታወቁ ነው። እዛ ነው ቤት እየፈረስ ነበር፣ እስላም ቀበሌ አካባቢ ቤት ሲፈርስ እሱ ጋር ነው እንግዲህ ቤት ማፍረስ የጀመርኩት። የመጀመሪያ እንግዲህ ልጅ የቤት ልጅ የሆንኩት እዛ ነው። የወልዲያ እናትና አባት አንድ ያገኘሁት ቤት ሲፈርስ በቀን ሰራተኝነት መልክ ወሰደኝ። ጀመርና አፈረስኩኝ። ከማፍረስ እስከ መስራት አፈረስኩ። ቤቱን ጨረስን። ያንን እንጨት ሀገር በቃ ወዛደር ሲመድብ ማለት ነው። በብር ምክንያት አፍርሰው ይሄዳሉ። እኔ በዛ ሰዓት ብር አይደለም ዘመዴ፣ ሰው ማግኘት ነው ዘመዴ። ከዛ በኋላ ወዛደር ቀጠረና አብሮ እኔ ጋር እኩል ሊያሰራ ፈለገ። እነዛ ወዛደሮች ቀን ትተውት ሄዱ። እኔ የሰራሁኝ ብሎ ይሄ ይህም ተላላጠ። ህይወት በጣም ከባድ ነው። በጣም ከባድ ነው። አዑዙ ቢላህ መቼም አልፎ ስታወራው እንደ እንደ ታሪክ ይሆናል።
ቀላል ይወራል፣
በዛ ሰዓት ግን የነበረው ችግር ለባለቤቱ ከባድ ነው። ብቻ ችግር አልፎ ስታየው ጥሩ ነው።
እውነት ነው።
ግን ወደኋላ መለስ ብዬ ሳየው አሁን ሳወራ እዛው ላይ ያለሁ ነው የሚመስለኝ። ምክንያቱም ችግሩን የማውቀው እኔ ነኝ።
እውነት ነው።
ከዛ በኋላ እስቲቃማ አድርጌ እዛ ቦታ ላይ መስራት ጀመርኩ። ሌሊትም ቀንም ሌሊትም ቀንም እያልኩኝ እዛ መስራት ጀመርኩኝ። ጨረስኩለት። የቤት ልጅ ሆንኩኝ ማለት ነው። እዛ አንድ በቃ አሁን ድረስ አሁን ሲሄድ ወላሂ አሁን እዚህ አዲስ አበባ ተነስቼ እዛ ሲሄድ ማለት ነው የማርፈው እነሱ ቤት ነው።
ሱብሓነክ ያው ያስተዋወቃችሁ ላኢላሃ ኢለላህ እና ያቺ ቦታ ብቻ ነች።
ሌላ ነገር የለም። እነሱ ቤት የማርፈው ልብስ መቀይረው ከእሱ መኝታ ቤት ገብቼ ነው፣ ከአባወራ መኝታ ቤት።
ሱብሓነክ
ልጅነቴ ነው የምነግርህ። አሁን አልፎ ልጅቱ ማለት ነው ያኔ እኔ እዛ እነሱ ቤት ሳፈርስ አሁን ያገባችው ልጅ ማለት ነው ያኔ ልጅ ነበረች፣ ገና አራተኛ ክፍል ምናምን ነበረች። የእሷ ታናሽ ደግሞ አሁን ፋርማሲስት የምትማረው ፋይዛ ህፃን ነበረች፣ ዜሮኛ ክፍል ነበረች። እና ውሰዳት እባላለሁ፣ ጠዋት ጠዋት እየወሰድኩ አደርሳታለሁ። አሁን እሷ ያቺ አራተኛ ክፍል የነበረችው ልጅ የአክሲዮን ቦታ አስመዝግባኛለች ወንድሜ ብላ።
ሱብሓነክ አጂብ።
አይ አሁንም ቢሆን የቤት ልጅ መሆኔን ነው የምነግርህ። እና እዛ ጨረስኩኝ ያንን ቤት፣ አንድ ቤተሰብ አገኘሁኝ። ሁለተኛ ከነ ኡስማን ጋር እያለሁኝ የምታዘዛት ሴትዮ ነበረች፣ አንድ ዚነት የምትባል አለች። አሁን እሷ ቤት ደግሞ እናድራለን። ደስ ይለኝ፣ እነሱ ቤት ሄጄ አድራለሁ። ቡና ገዝቼ ሙዝ ገዝቼ እሄዳለሁኝ። ሁለት ሰው አገኘሁኝ። ሶስተኛ ኡስታዝ መሐመድ አማን ቤት
የመርከዘል ፈትህ ዋና እና ኡስታዝ
ዋና ኡስታዛችን እሳቸው ቤት አሁንም ሂጄ የማርፈው እነሱ ጋር ነው። ለአንድ ሰው ከደወልኩኝ አሁን ለአንደኛው መደወል የለብኝም። አሁን ከዚህ አዲስ አበባ አዎ፣ ወደ ወልዲያ መሄድ ከሆነ ወይ ለኡስታዝ ነው መደወል ያለብኝ፣ ወይ ለዚነት፣ ወይ ለነ ሀያት ነው መደወል ያለብኝ።
ሆነህ ማለት ነው። ስለሚያሻማ ጉዳዩ።
አዎ። ለምን ለሶስቱም ከደወልኩኝ ሶስቱም እየጠበቁኝ ነው። የምደውለው መቼ ነው? እዛ ገብቼ ከአንደኛው ሰው ገብቼ በበነጋው አንደኛው ጋር እደውላለሁ እና ቶሎ እባላለሁ፣ እሄዳለሁ። ደግሞ በሁለተኛው ቀን እዛኛው ጋር። ይሄን ያህል ነው አሁን ያለው። በሰዓቱ ግን በችግር ላይ እንደው አልሐምዱሊላህ ብቻ ልንገርህ። ከዛ በኋላ እንግዲህ መርከዘል ፈትህ ተቋቋመ፣ ብዙ ጀማዓ ተገኘ፣
የተቀላቀልከው ሂፍዝም ጀመርክ። እንደዛ እየሰራህ ነው። የሚገርመኝ ነገር ሂፍዝ እየሐፈዝክ ቁርአን እየቀራህ ማታ ስራ ሰርተህ እንደዛ ደክመህ ከኢሻ እስከ መግሪብ ነው የምንቀረው። አሜን ከመግሪብ እስከ ኢሻ ነው የምንቀረው እና ቀየርኩት ቦታውን እና ከመግሪብ ጀመረ እስከ ኢሻ ድረስ በዛ አይነት ጽናት እንዴት ነበር እንግዲህ የቁርአን ሂፍዝ እንዴት ነበር የሚሆነ ማለት እንዴት ነበር ከባድነቱ?
ይከብዳል አይከብድም የሚለው ጥያቄ አይደለም። አሁን ይገባል አይገባህም ነው።
እውነት ነው።
ቁርአኑ ይገባል አይገባህም ነው።
እሺ ይሄ እንግዲህ መብራት መጥቶላን በ light ነበር የምንጠቀመው። ይከብዳል አይከብድም ሳይሆን ይገባሃል አይገባህም ነው።
ይገባል አይገባህም። አንድ ሰሞን ታስታውስ ከሆነ አብረን ስንሄድ ነበር። ደህና ቂርአት ሸሪካ የነበር ነው። እኔ መሐመድ ኢማም አሊ ያው ሞክሼ ስለሆነ እሱና እኔ ነበር ሸሪካ። እንትን ፊርቃችንም አንድ ነበር። አንተኛ ጋር ነበር መሰለኝ ፊርቃ።
እኔ ራሴ የነበረኝ የብቻ የነበረኝ ጃፈር ጠያር የሚባል ሰዓድ ብን አቢ ወቃስ ነው መሰለኝ እናንተ።
የኛ ፊርቃ ለብቻ የኛ ሰዓድ ቢን አቢ ወቃስ ነው። በዛ ነበር ሸሪካ ነበርን። ደህና ብለን ስንጓዝ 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 ልክ ሁለት ጁዝ በላይ ስንደርስ ወደ ሶስተኛ ጁዝ ስንጠጋ ነው እንግዲህ እየደከምኩ የመጣሁት እኔ። ምክንያቱም ሌሎቹ ሄዱ፣ እነሱ ሄዱ። ምክንያቱም እኔ ስራ አለኝ። ከዛ ስራ ስል ምን ስል ምን ስል ሀሳቤ ወደዛ ይጎተታል እንጂ ሰዓቱ ይመቻል አይመችም፣ ካመቻቸው ይመቻል፣ ካላመቻቸው አይመችም።
እውነት ነው።
አንተ ነው የምታመቻቸው።
በዛ ሰዓት እየቀረሁ ደግሞ በመሀል የምወጣበት አጋጣሚ ነበር። ታስታውስ ከሆነ ኡስታዝ ጋር እነጋገርና እንደዚህ እንደዚህ ነውና ስራ አለኝ፣ ጥበቃ ነኝ፣ ወጥቼ እሄዳለሁ። ሄደ ብቻ ወቅቱ አልሐምዱሊላህ መርከዙ ምንትን ተባለ። ደህና ጓደኛ አፈራሁኝ። የዛኔ ነው እንግዲህ ብዙ ጀማዓ ወልዲያ ላይ ያገኘሁት።
ብዙ ጀማዓ ፈራ። እኔ በጣም ከሚገርመኝ ደግሞ ወደ አዲስ አበባ ጉዞ ደግሞ ጀመርክ። ወደ አዲስ አበባ ጉዞ ስትጀምር ሳንቲም ይዘህ የመጣሁን ሳንቲም እኔ እንጃ የዛኔ 60 ብር እኔ ረሳሁት፣ ብቻ 60 ብር ይሁን 80 ብር 100 ብር አላውቅም። ብቻ አሁንም አዲስ አበባ የተሻለ መቼም አልሐረካ የዚዱል በረካ ነው። በቃ መንቀሳቀስ አለብኝ ብለህ እዛ ደግሞ ወደ አዲስ አበባ ጉዞ ጀመርክ። ብዙ ነገሮችን ካለፍክ
አዲስ አበባ ከመነሳቴ በፊት ለአንተ ነግሬህ ነበረ። አንተን አናግሬ ወደ አዲስ አበባ ልወጣ ነው ምናምን ብዬሽ ነበረ። አብረን እንወጣለን ያልከኝ እና በሰዓቱ እኔ ብር አልነበረኝም፣ ቤት ኪራይ የምከፍለው አልነበረኝም። የሁለት ወር ቤት ኪራይ ነበረብኝ። ኪራዩ እኮ ብዙ ነው ብዙ ነው ማለት አይደለም እኮ። አሁን ላይ ሆኜ ሳስበው እንደው ያ አላህ አለ።
የቤት ኪራይ እዛኔ የነበረችው ሱብሃነክ።
150 ብር ነበረ።
ያን ግን ማግኘት ከባድ ነው።
150 ብር መክፈል አቅቶኝ 2 ወር ተጠራቀመ። የ2 ወር መክፈል አቅቶኝ ቤቱን ለቅቄ ወጣሁ። መሄጃ ትራንስፖርት አጥቼ ከድር ነው የሰጠኝ።
ብረታ ብረት።
አዎ፣ ከድር ብረታ ብረት ሰጠኝ። ከድር መሐመድ ይባላል። እሱ ነው አናግሬው። Even እስካሁን ድረስ እኔ ቂም ይዤበት ነበረ። አሁን እንኳ አፉ ብያለሁ፣ አፉ ብያለሁ በኡስማን ከልቤ ነው አፉ ያልኩት። ጠይቄው ነበረ። ወላሂ 20 ብር ነው የሰጠኝ።
አጂብ፣ ኡስማን አልሐሚድ።
20 ብር ሰጠኝ።
አጂብ።
መልሼ ሰጠሁት። ዳቦ መግዣ አይደለም ስጠኝ ያልኩህ፣ ትራንስፖርት ነው ስጠኝ ያልኩህ እንጂ ዳቦ መግዣ አይደለም ምናምን ብዬ መለስኩለት።
አንተ ያው ከሚሰራውም ስራ አንጻር ስለምታውቀው በቀን እስከ ብዙ መቶ ሺዎች ይሰራል።
ለእሱ የምሰራው ስራ እኔ ወላሂ እኔ አሁን ሰራሁ አልልም እንጂ ላሊበላ ቢልከኝ፣ ጎንደር ቢልከኝ ቤተሰቦችን ሳላይ ነው ተመልሼ የምመጣው። ይሄ ገረገራ የሚባል ሀገር ሙሉ የስንት ብር እንትና አፋር ክልል ይሄ አላይቶል የሚባል ቦታ ታውቀው ከሆነ አላይቶል ይባላል። አፋር ክልል ሙሉ FSR ጭነት ጭኜ ብቻዬን ሂጄ አስረክቤለት ብሩን በባንክ የማይመች ከሆነ ደግሞ በፌስታል ይዤለት እመጣለሁ። እኔ ይህን ሁሉ እየሰራሁለት እኔ ለእኔ የትራንስፖርት ብር ያጣልኛል ብዬ ገምቼ
መሄድህን አልፈለገው ነው ይሆን?
እኔ መቀመጥ እዛ እኮ ለእሱ እንትን የሚለት ነገር የሚጎልበት ነገር የለም። እኔ ሄድኩም አልሄድኩም ለእሱ meaningless ነው፣ ትርጉም የለውም። ግን እሱ careless ነው በብዛት ግዴለሽ ነው። ከግዴለሽነት ነው እንጂ ተንኮል ምናምን አይደለም። ብቻ ከድር ብር ሰጠኝ። ያኔ ደግሞ አሞኝ ነበር በጣም ጭንቀቱ ምኑ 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 ችግሩ ምናምን ሲደራረብብኝ በቃ tension ኑ ሰውነቴ ሁሉ ወረደ እንዳለ እና ብዙ ሰው ሲያገኝ ተስፋ ቆርጠሃል ምናምን ነው የሚለኝ። አህመድ ሱሌማን አወቅኸው?
አህመድ ሱሌማን።
አህመድ ሱሌማን፣ አህመድ ሱሌማን አንተ ምንድነው ጺምህም አደገ ፀጉርህም ምንድነው ጠቅላላ ተስፋ ቆረጥክ እንዴ ምናምን ይለኛል። ዝም እለዋለሁ። ብር ተበደርኩኝ እሱ ጋር፣ ብድር አይደለም ስጦታ ነው ምናምን አለኝና 200 ብር ሰጠኝ። ለአንተም አልነገርኩህም ላጣርኩና ወጣሁኝ።
እኔ ለ vacation ይሁን ልወጣ ነበር ያኔ ያሰብኩት ወደ አዲስ አበባ። ግን አንተ ያኔ ስትጠይቀኝ አብረን እንሄዳለን አልኩህ፣ ሳዘናጋህ ምናምን እኔ ትንሽ ዘግየት አልኩ፣ አንተ መጣ።
አዎ ብቻ አዲስ አበባ ወጣሁኝ።
200 ብር ይዘህ።
ትራንስፖርት ብቻ ነው።
ያኔ ኡስማን የሚባል ልጅ ብቻ መኖሩን ነው የማውቀው አዲስ አበባ ላይ የምታውቀው እሱ ብቻ ነው አዲስ አበባ መኖሩ።
ኡስማን መሐመድ አይደለም፣ ከድር ነው። ከድር አደም።
ከድር አደም።
ከድር አደም ነው። ኡስማን እንኳ እዚህ እንደሆነ አላውቅም ነበር ያኔ። ከዛ መጣሁኝ። ልክ እንደገባሁኝ ከድርን ተቀበለኝ አልኩት።
እነዚህ ሁሉ በዚህ አጋጣሚ ክቡራትና ክቡራን የመርከዝ ልጆች ናቸው የምነግራችሁ በሙሉ ማለት ነውና ትውውቃችንም እዛ ላይ ስለሆነ ማለት ነውና እንግዲህ አስቡት በላኢላሃ ኢለላህ የተገናኘ ሰው እስከዚህ ድረስ ይረዳዳል። እና እሱ ራሱ መንጃ ፈቃድ ሊያወጣ ከሰው ቤት ተደርቦ ነው ያለው በችግር ውስጥ።
ተቀበለኝ እሱ። አዲስ አበባ ገባሁኝ። መንገድ ላይ እንደ ማንኛውም ሰው ምግብ መብላት የለም። ቆሎ ገዝተህ እንደፈለክ ፈታ ብለህ የምትመጣበት አይደለም። ሰው የገዛውን ቆሎ እየቆረጠምክ ነው የምትመጣው።
የሰው ጎን ያዝ ይልሃል፣
ያለው ያዝ ይልሃል፣ ቆንጥሮ ይሰጣል፣ ትቀበላለህ። ከዛኛው ይሰጣል፣ ትቀበላለህ። ያን እንደ ምሳ ቆጥረህ እየቆረጠምኩ አዲስ አበባ ገባሁ። ምክንያቱም ችግርን አውቀዋለሁኝ። አዲስ አበባ ገባሁኝ። ከድርን ተቀበለኝ አልኩት። እሱም ከሰው ቤት ነው ያለው። መጣና ተቀበለኝ። ሄድን። ስንገባ ትንሽዬ ክፍል ናት። እዛች ክፍል ውስጥ በጣም ብዙ ሰው አለ። ምን አይነት ህይወት ነው አልኩኝ።
ከእነሱ ቤት ነው የወሰደ።
አዎ ከአጎቱ ቤት ነው።
ከአጎቱ ቤት እሱ ራሱ እንግዲህ በሰቀቀን የሚኖርበት ቦታ ግን እንደምንም ተቸግሮ ይዞ ሄደ።
አደርን አደርን። በበነጋው ሰውየው አጎቱ ሲኖሩ ነው ያሳደረኝ። አጎቱ ስላሉ ነው። አጎቱ ከሌሉ ሴቶች ይሻሉ፣ ማንም ማደር የለበትም። እሱ ራሱ ጓደኞቹ ጋር የሚሄደው። ከዛ ከድር አልኩት፣ እኔ ሰው አግኝቻለሁ አልኩት። ምክንያቱም እሱ ተሳቆ አይቼዋለሁ።
ዝም ብለህ ነው እንደዛ የምትለው።
በበነጋው ከድሬ እኔ ሰው ስላገኘው ሰው ጋር ሊሄድ ነው። ስለዚህ አንተ ማታ እንዳትጠብቀኝ አልኩት። እቃዬ ግን እዚህ ጋር ይቀመጥልኝ እንደው ይቅርታ አድርግልኝ ነው። ችግር የለውም እቃ ይቀመጥ ምናምን አለ። ግን እርግጠኛ ነህ አለኝ። አዎ አልኩት። ማታ አዲስ አበባ እንዲህ ውስጥ ውፋት ያመሸሁት አዲስ አበባ።
ምን ቦታ መስራ
ማደር የለህማ ማታ መሽቷል እኮ። ውሎዬን አልኩኝ አይደለ? ውሎዬን ስዞር ብዬ ቦታዎችን ሳያቸው ብዬ ማታ ማደሪያ የለኝም። ምክንያቱም እነዛ ሴቶች ሲሉ የሰማሁትን የሆነ ነገር ሲሉ ሰምቻቸው እንትን ያዘኝ። ማታ መግባት የለም። ሰውየውም ተረኛ ናቸው። አጎቱ ጥበቃ ይሰራሉ። አዲስ አበባ እንዲህ ስጦ ውፋት አመሸሁ። ነጋ። አሁንም ደግሞ ሲነጋ እንዲሁ ደግሞ ስራ ፍለጋ ዙረት ምን አለፋህ ጫማዬ እስኪያልቅ ድረስ ዞርኩኝ ብቻ።
ያኔ እንደውም የመጨረሻ የተገኘው የባቡር መስመር ላይ ነበረ።
ባቡር እንትን ይሄ እንደውም አንዴ ፕሮግራም ሰርተንበት ነበር። አስታውስ ጎተራ አካባቢ ነው።
በኦዲዮ ነው እንጂ።
አንድ ቀን ፌዴራል እዚህ ላይ መታኝ፣ በጥቁር ዱላ ሲመታኝ ወደቅኩ ወደቅኩ።
ለምንድን ነው የመታ?
ለምን እዚህ ተኛ ብሎ ነው። ኦይሊቢያ አካባቢ ነበረ። የኦይሊቢያ ጠባቂዎች ናቸው። መታኝና እዚህ ጋር ሲመታኝ ወደቅኩኝ። በአፍና በአፍንጫ ደም መጣ። አንስተው ወስደው ፖሊሶች እንትን የለም ጥበቃ ቦታ የኦይሊቢያው እዛ ground ላይ አስቀመጡኝ። ከዛ ደሙ ምኑ ምኑ እንትን ሲል እዛው አስተኝተውኝ ጠዋት ለቀቁኝ። በሁለተኛው ቀን ሌላ ቦታ ተደብድቤ ታስሬ አደርኩኝ።
ክቡራትና ክቡራን እንግዲህ እስራቱ ላይ አላህ ከእስራት ነፃ ይበለን። እዚሁ ላይ እናቆመው፣ በክፍል 2 እዚሁ ላይ እናቆመውና ክፍል 3 ላይ በአላህ ፍቃድ እንግዲህ የማሜ ጉዞ የሚል ፕሮግራም ነው እንግዲህ የዛሬው ርዕሳችን። ስለዚህ ኢንሻአላህ ከወንድም መሐመድ ጋር በጣም አስተማሪ ጉዳዮች ወደፊት እንቀጥላለን። እዚሁ ቢሮአችን ላይ መተህ ህይወት ታሪክህንም ስላካፈልከን አስተማሪ ፕሮግራሞችን ከልብ እናመሰግናለን። በአላህ ፍቃድ ይህ ክፍል 2 ፕሮግራማችን ነው። በክፍል 3 ፕሮግራም በአላህ ፍቃድ እንገናኛለን ማለት ነው። በያላችሁበት አላህ ሰላሙን ሁሉ ያብዛላችሁ። ፕሮግራም በመምራት ከእናንተ ጋር ቆይታ ያደረኩት ዶክተር ዘይኔ አብዱልባሲጥ ከወንድማችን ሙሐመድ ኢማም ጋር ነበረ። እንግዲህ እኔም በዚሁ መልኩ ያወቅኩት በላኢላሃ ኢለላህ ያወቅኩት መርከዝ ውስጥ ወይም ደግሞ መስጂድ ነው ያገናኘን። ግን ስቲልና ጓደኝነትና ወንድማማችነት ቀጥሏል ማለት ነው። እናንተስ በያላችሁበት ቦታ ድሮ ቂርአት ያቀሯቸውን ኡስታዞች፣ ወንድሞች፣ አብራችሁ የተማራችኋቸውን የመስጂድ ልጆች፣ የመርከዝ ልጆችን በምን አይነት መልኩ እየፈቀዳችኋቸው አላችሁ? እናንተ ስራ ላይ ናችሁ፣ እነሱ ስራ ላይ አይደሉም። እናንተ ውጭ ሀገር ናቸው ያላችሁት፣ እነሱ የህይወት የዕለት ተዕለት ጉርሳቸውን መሸፈን ያቃታቸው ሰዎች አሉ፣ ኡስታዞች አሉ። እነሱንስ በምን አይነት መልኩ ከጎናቸው እየሆንላቸው ነው? ትዝታዎቻችንስ ወደኋላ ምን ይመስላሉ? የሚሉትን ጉዳዮች በአላህ ፍቃድ በክፍል 3 በልዩ ፕሮግራም እንገናኛለን። ዶክተር ዘይኔ ቲዩብ ነው። በያላችሁበት ሰላማችሁን ያብዛ። ወኢላ ሊቃኢን አኸር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።